ክርስቲያኑ ሙስሊሙ በቂ ቦታ አለው። ኦርቶዶክሶችም መነሳንስ ነው የሚሉት፣ እሱን እያጨሱ ሲያደርጉ አይቻለሁ። ኢሬቻ ደግሞ የዋቄፈና እምነት ተከታዮች አንድ ዓመት በዓል ነው። የሌሎች ሃይማኖቶች እምነቶች እዛ እንዳያካሂድ ብለን ነው መግለጫ ያወጣ ነው።
ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደኋላ ህዝቡን መመለስ ወደ ድንቁርና።
ጳውሎስን ነው መስማት ያለብን ወይስ ኢየሱስን?
እግዚአብሔር አሁን ጳውሎስ የለውም፣ ኢየሱስ የለውም፣ ማርያም የለችም። እኔ ነኝ ያለሁት። ማርያም እኮ እንዳንቺ አይነት ሴት ነች።
እንደኔ አይነት ሴት አይደለችም፣ ልትሆንም አትችልም።
ገነት ማለት ያው በእነሱ ቋንቋ አንደኛ የጓሮ አትክልት ቃሪያ ነው፣ ቲማቲም ቃሪያ ነበር የሚበላው አዳም። ሴጣን ወደ ገነት ገባ ተብሎ ይሄን ቲማቲም ድንቹን አረንጓዴውን ነገር ሊወሰደው ወይ ሰውየው ሊወሰደው?
ውድ የሕይወተ ቅዱሳን ሚዲያ ቤተሰቦቻችን በያላችሁበት የሰዓት አቆጣጠር እንደምን አላችሁ? ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። እንግዲህ እናንተን ያስተምራሉ ይመክራሉ የምንላቸውን ወቅታዊ ቪዲዮዎችን ወደ እናንተ በድጋሚ ይዘን መጥተናል። ወደ ዋና ጉዳያችን ከመግባታችን በፊት እስኪ አንድ እጅግ ጥዑም የሆነ ስብከት ወደ እናንተ እናደርስና ወደ ቀጣዩ መርሃ ግብራችን እንገባለን። እስከ ፍጻሜው ድረስ ከኛ ጋር እንድትቆዩ በትህትና እንጠይቃለን።
አንድ ቀን ተሳስተሽ በፈጸምሽው ኃጢአት እኮ ነው ሕይወትሽ የሚበላሽ። አንድ ቀን። ከዛ በኋላ እኮ ነው ቀና ማለት የሚከብድሽ። ከዛ በኋላ እኮ ነው መነሳት ሰው መሆን የሚያቅት። የእግዚአብሔር ምሕረት ማሰብ ከብዶ እኮ ነው ከአውደ ምሕረቱ የራቅከው፣ ከደጁ የራቅከው። አንድ ቀን በሰራው ኃጢአት። እንዳንወድቅ፣ እዚህ ጉድጓድ ውስጥ እንዳንገባ እንጠንቀቅ። እግዚአብሔርን በቸርነቱ ይጠብቀን። በእውነት ከገባን በኋላ ግን ተስፋ አንቁረጥ። ንስሐ ዘማን ሰው እንደ ድንግል ታደርጋለች ይላል መጽሐፍ ቅዱስ። ድንግል ባታደርገው እንደ ድንግል ታደርገዋለች፣ እንደ ድንግል ታደርገዋለች። ንስሐ ገብቶ ንጹሕ ያልሆነ ዘማዊ አናውቅም። በጣም ብዙ የምንጠራቸው ቅዱሳን ስንክሳራችን ላይ የሞሉት አባቶቻችን፣ በተለይ አሁን የየካቲት ወር ስንክሳር አይታችሁ ከሆነ ለእኛ የተጻፈ ነው። በቃ የኃጢአተኞች ታሪክ የሞላበት ታሪክ፣ እነ ማርያም ግብፃዊትን የምናገኝበት ታሪክ፣ በብዙ የዝሙት ሕይወት ውስጥ አልፈው ከዛ በኋላ በብዙ ቅድስና እግዚአብሔር የጎበኛቸው ሰዎች ማለት ነው። ተስፋ አትቁረጡ። የአንድ ቀን ኃጢአታችሁ ከእግዚአብሔር አይለያችሁ፣ አይለያችሁ። በበለስ ፈንታ ዕፀ ሕይወት ደግሞ ተተክሎላችኋል። የሚያነጻ ንጹሕ የሚያደርግ ስጋው ደግሞ አለ። የሚያጥብ ንስሐ አለ። የአንድ ቀን ስህተታችሁ፣ የአንድ ቀን በደላችሁ ከእግዚአብሔር እንዳይለያችሁ አደራ። ራሳችሁንም ጠብቁ። ከወደቃችሁ በኋላም ግን ድቀት ገጥሟችሁ እዛው እንዳትቀሩ ጠላቴ ሆይ ብወድቅ እነሳለሁ እያላችሁ ታገሉ።
እግዚአብሔር ይስጥልን፣ ለወንድማችን ቃለ ሕይወት ያሰማልን፣ አገልግሎት ዘመኑን ያርዝምልን። እስኪ ዛሬ ቀዳሚ ወዳደረግነው ቪዲዮ እንለፍ።
ክርስቲያኑ ሙስሊሙ በቂ ቦታ አለው፣ የራሱ ቦታ አለው፣ እናከብርለታለን። በነገራችን እዚህ ላይ የሚሰሙ ሰዎች እንትን ካሉ ፕሮቴስታንቶች ሲያደርጉ በዓይኔ አይቻለሁ። ኦርቶዶክሶችም መነሳንስ ነው የሚሉት፣ የዕጣን እንትን የሚያደርጉ ጽናጽል ነው መነሳንስ የዕጣን እንትን የሚያደርጉበት እሱን እያጨሱ ሲያደርጉ አይቻለሁ። ሙስሊሞች መንዙማ ሲያሰሙ አላየሁም። ሰው ያደርጋሉ ብሎ ነገረኝ እንጂ እነሱ መንዙማ እዛ ሲያደርጉ አላየሁም። እና አንድ ላይ አጠቃለን ነው ያወጣ ነው እንጂ በዓይኔ አላየሁም። አይደረግም ተደርጓል ማለት ይቸግረኛል። ለወደፊቱ አይደረግም ብለን ነው ያሳሰብነው። እነሱ አላደረጉም። ኢሬቻ ባህላዊና ሃይማኖታዊ በዓል ነው። የአንድ ሁለት ጊዜ በዓል ነው እኮ። ኢሬቻ የሚባል ሃይማኖት የለም። Yes፣ እንደ ገና የሚባል ሃይማኖት የለም። ገና የክርስትና ሃይማኖት ተከታዮች አንድ በዓል ነው። አረፋ የእስልምና ሃይማኖት ተከታዮች አንድ በዓል ነው። ኢሬቻ ደግሞ የዋቄፈና እምነት ተከታዮች አንድ ዓመት በዓል ነው። ያ ዓመት በዓል ደግሞ ከጥንት ከጥንት ጀምሮ አባቶቻችን ይዞት የመጡት ስለሆነ እሱን ነው የምናደርገው። ያንን ጥንታዊነቱን ባህላዊነቱን እንዳያዛባ የሌሎች ሃይማኖቶች እምነቶች እዛ እንዳያካሂድ ብለን ነው መግለጫ ያወጣ ነው።
እንግዲህ ለብዙ ዘመን ኢሬቻ በዓል ሲከበር በኦሮሞ ማህበረሰብ ሃይማኖታዊ ነው ይዘቱ በሚል ብዙ የቤተ ክርስቲያን አባቶች ሲያስተምሩ ሲመክሩን ነበር። ግን ሃይማኖት አይደለም የኦሮሞ ባህል ነው በሚል እኛ ከቤተ ክርስቲያናችን ውስጥም ያሉ አካላት ከቦታው ድረስ በመገኘት ሄደው በመስቀል በመባረክ እንዲሁም አልባሳትን ለብሶ ከቦታው ድረስ ይሄዱ ነበርና ቤተክርስቲያን በኦሮሞን ባህል ስለማትፈልጉ፣ ስለምትንቁ፣ ስለምትጠሉት ነው እንጂ ሃይማኖት አይደለም የኢሬቻ በዓል ብለው ለብዙ ዘመን በእኛ ቤተክርስቲያንም ተሰግስገው የነበሩ እንደነ ቀሲስ በላይ ያሉትን በዚህ ዙሪያ መግለጫ የሚሰጡ ሰዎችን ታውቁ ነበር። እና ዛሬ ግን በግልጽ ቋንቋ ራሱ የኢሬቻ በዓል አክባሪዎች ነገር ግን የአንድ ሃይማኖት መገለጫ በዓሉ ነው፣ ዋቄፈና ሃይማኖቱ ነው፣ ኢሬቻ ደግሞ የአምልኮት ስርዓት ነው ብሎ በግልጽ ቋንቋ ነግረውናል ማለት ነው። እንግዲህ በዚህ አጋጣሚ ብዙ ኦርቶዶክሳውያን ከዛ ቦታ ላይ በመገኘት ባህላችን ነው እንጂ ሃይማኖታችን አይደለም በማለት ማተብ አስራችሁ ከቦታው ላይ ስትገኙ የነበራችሁ እህት ወንድሞቻችን እንዲሁም አባቶቻችን ከዚህ በኋላ ሃይማኖታዊ መሆኑን አውቃችሁ ከዛ ቦታ መሄድ እንደሌለባችሁ እራሳቸውም እየተናገሩ ነው። ከቦታው አትምጡብን፣ መስቀል ይዛችሁ ማጠንታችሁን ይዛችሁ ምንም ይዛችሁ ከኛ ቦታ አትምጡብን፣ የተቀደሰ ቦታ ነው፣ አታርኩስብን በእናንተ ሃይማኖት እያሉ ነውና እንግዲህ ከዚህ በኋላስ እንግዲህ ምን እንደምታስቡ እናያለን። በእርግጥ ከዚህ በተያያዘ ደግሞ አንድ ብፁዕ አባታችን በዚህ ጉዳይ ሰፋ ያለ ከዚህ የዛሬ ዓመት አካባቢ ይመስለኛል I think በዚህ ጉዳይ ሰፋ ያለ መግለጫ ሰጥተው ነበር። እስኪ አባታችን ከዚህ በፊት የሰጡትን መግለጫ አይተን እንመለስ።
ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ፣ ወደ ጨለማ ህይወት፣ ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል።
ለብፁዕ አባታችን ለአቡነ ሄኖክ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እጅግ በጣም እንደነዚህ አይነት ደፋር የሆኑ አባቶችን እግዚአብሔር አምላክ ያሳጣን። ይህን መልእክት ከዛሬ ዓመት በፊት የተናገሩት ነው። በግልጽ እነሱም ኢሬቻ በዓል ሃይማኖት ነው ብለው በዘንድሮ ዓመት ነው መግለጫ ወጥተው እንዲሁም ኦርቶዶክሶች፣ ሌሎችም ፕሮቴስታንት፣ የእስልምና ተከታዮችም ወደ ቦታችን አትምጡብን፣ አታርክሱብን፣ እኛ የምናደርገው ሃይማኖታዊ በዓላችን ነው የምናከብር ብለው ዘንድሮ መግለጫ ወጥተዋል። ከዛ በፊት ግን ሃይማኖታዊ ይዘት እንዳለው በግልጽ ይታወቅ ነበር። ግን ብዙ መምህራንም ብዙ አባቶች እንደዚህ ቢናገሩም ሌሎች ግን ምን ይሉ ነበር? አይ ሃይማኖታዊ ይዘት የለውም በማለት በጣም ብዙ ሰዎች ይከራከሩ ነበር። ብዙ ኦርቶዶክሳውያንም ከቦታው ላይ ይገኙ ነበር። አባታችን አሁን እንደገለጹልን ግን ጊዜው ምን አደረገው ማለት ነው? በጊዜው ተገለጸ ማለት ነው። አሁን ላይ ግን ምን ያስፈልጋል? ቢያንስ እንኳን አሁን ተነግሮናል። ማተብ አስረን ኦርቶዶክሳዊ ሆነን በተለይ ቤተክርስቲያን እንወክላለን የምንል አካላት ከዚህ በኋላ ወደዛ ቦታ ምንሄድ ከሆነ እጅግ በጣም ለክርስትና ለሕይወታችንም የሚጠቅም ነገር ስለሌለው ከዚህ በኋላ ብፁዕ አባታችን እንደነገሩን የኛ ኦርቶዶክሳውያን የሆናችሁ ሰዎች ግን ከእንደነዚህ አይነት ድርጊት ከዛ ቦታ ላይ ባለመገኘት እንዲቆጠቡ አባታችን ሰፋ ያለ ማብራሪያ ሰጠውናል። ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንደነዚህ አይነት አባቶችን ያሳጣን። ከዚህ በመቀጠል ደግሞ ሰሞኑን እንደው ከምን ታስረው እንደነበሩ አይታወቅም፣ ማንም እንደለቀቃቸው አይታወቅም እና በማህበራዊ ሚዲያ እጅግ በጣም በሚያስነውር ሁኔታ ሰሞኑን የተከሰቱ አካላት አሉና እስኪ እነሱን አይተን ደግሞ እንመለሳለን።
ኢትዮጵያ የሃይማኖት ሀገር አይደለች፣ የሃይማኖተኛም ሀገር አይደለች።
ይሄ ነገር ግን ኢትዮጵያ ውስጥ ብቻ ነው ያለው።
ተመሳሳይ ሌላ ሃይማኖት ፈጥረን
መክሰስ የሚችለው ቤተክርስቲያን ወይስ የቲክቶክ ሰራዊት?
ሰው ከዚህ ባርነት ነፃ መውጣት አለበት ነው።
ጳውሎስን ነው መስማት ያለብን ወይስ ኢየሱስን?
እግዚአብሔር አሁን ጳውሎስ የለውም፣ ኢየሱስ የለውም፣ ማርያም የለችውም። እኔ ነኝ ያለሁት።
እሱን ነው ያልኩት እኔ።
ማርያም እኮ እንዳንቺ አይነት ሴት ነች፣ በዛን ዘመን የነበረች።
እንደኔ አይነት ሴት አይደለችም፣ ልትሆንም አትችልም።
ክርስቶስ እንዳይወለድ የመጀመሪያ ተቃውሞ ያደረገችው ማን ነች? ማርያም እኮ ነች። እንዴት ይሆናል ብላ
ማርያምንም ቢሆን ሰይጣን ተጠቅሞባታል ነው እኮ።
እግዚአብሔር ልጅ ነኝ ነው ያለው እሱ እና እኔ ዲቃላ ነኝ እንዴ?
ያ ማለት እኮ ትንሽ እግዚአብሔር ዲያብሎስና በማርያም መካከል የተደረገ ጦርነት ነው።
እግዚአብሔር ሰይጣን ትሁት ነው ከሃይማኖተኛ።
እግዚአብሔር በአንተ ይሰራል።
መብረቅም ከመጣ እኔ ላይ ነው የሚወርደው።
ሰዎችን ከፍርሃት ማውጣት የሚቻለው ደግሞ እዛው ላይ ደረቅ እሾክ የሆነ መርፌ እየተወጋ አይደለም።
ልጅቱ የ2 ወር ጴንጤ ነች። እላይዋ ላይ የነ እንዳልክ ምናምን የነ ኤርሚያስ መንፈስ አረፈባት። ማርያምን መቅደድ መንግስተ ሰማያት ያስገባል ብላ አሰበች።
እንግዲህ ቤተሰቦቻችን ከዚህ ቪዲዮ እንዳያችሁት እንደሰማችሁት እንግዲህ ምን ይደረጋል፣ እግዚአብሔር አምላክ ምን አድርጋቸው ነው ልቦና ስጣቸው ከማለት ውጭ ምንም የሚዘል ነገር የለምና እንግዲህ እንዳያችሁት ከዚህ ቪዲዮ የዘመን መለያየት ካልሆነ በስተቀር አንቺም ድንግል ማርያም አንድ ናችሁ፣ ምንም ልዩነት የለም ሲል ሰምተነዋል። ከዛ መለፍ ሲል እንደሰማችሁት ምን ይላል መሰላችሁ?
እንዲሁም በነገረ ድነታችን ድንግል ማርያም ራሱ የዲያብሎስን ሀሳብ አንስታለች ይለናል። የዲያብሎስ ሀሳብ ምንድን ነው? እግዚአብሔር አምላክ ልጁን ልኮ ከድንግል ማርያም ሊጸነስ ሲል አይሆንም ብላ ተከላከለች። ስለዚህ የዲያብሎስ ሀሳብ ነው ከእመቤታችን ከድንግል ማርያም ያለው ይለናል እና እጅግ በጣም ያሳዝናል። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ይደረግልኝ በማለቷ ምክንያት የሰው ልጆችን በድንግል ማርያም ምክንያት ምን እንደሆነ ነው እኛ የምናምነው፣ እንደ ዳን እናምናለን ማለት ነው እንጂ እንደ አንዲት ግለሰብ እሷ እንደሚለው ከእመቤታችን ከድንግል ማርያም ጋር እኩል ነሽ የሚለው ነገር በፍጹም እንደማይሆን ልጅቱም እየመለሰችለት ነበርና እስኪ ከዚሁ ጋር ተያይዞ ደግሞ ሌላ አንድ ቪዲዮ ደግሞ አለ። እንግዲህ ሰሞኑን ስለ እመቤታችን ስለ ድንግል ማርያም ይህ በሚወራበት ዓለም ላይ ደግሞ በግብፅ የተደረገ አንድ እጅግ በጣም ደስ የሚል ነገር አለና እስኪ ቪዲዮውን አይተን እንመለስ። እንግዲህ ይህን ቪዲዮ እንዳያችሁት እጅግ በጣም ደስ የሚል ቪዲዮ ነው። በእውነት ውስጤ በጣም ደስ ነው ያለኝ። ይህ የተደረገው በግብፅ ሀገር ውስጥ ነው። የእመቤታችን የድንግል ማርያምን ስዕል በድሮን ትርኢት ከላይ ሆኖ ይታያልና ህዝቡ ደግሞ ከስር ሆኖ በጣም ደስታውን ሲገልጽ በጣም ውስጤ ልቤ ስለተነካ እስኪ በጣም የድንግል ማርያም ፍቅር እነሱ ውስጥ ስላየሁት እጅግ በጣም ደስ ስላለኝ ነው እና ያቀረብኩት። እንግዲህ እናንተም በጣም እንደምትደሰቱበት ተስፋ አደርጋለሁ። ከዚህ በመቀጠል እንግዲህ ሰሞኑን አንድ በማህበራዊ ሚዲያ ሲዘዋወር የነበረ አንድ ነገር አለ። የቤተ ክርስቲያን አገልጋይ ነው፣ ግን ካለባበሱ ከምኑ በጣም ብዙ ሰው እየተሰናከለበት ብዙ ሰው እየተነጋገረበት ያለ ቪዲዮ አለና አይተን እንመለስ። ትንሽ እኔንም ገረም አድርጎኛል፣ ትንሽም አስቆኛል። ያው አንዳንዴ ካህናት በዚህ ልክ መታየት እጅግ በጣም ያስጨንቃል፣ ያስፈራል። ግን እስኪ ሀሳብ አስተያየታችሁን እስኪ እናንተም ደግሞ በ comment ግለጹልን። እንዲህ ባይሆን እጅግ በጣም ደስ ይለን ነበር። እንቀጥል።
ሲኦልና ገነትስ?
ከቋንቋው ነው መነሳት ያለብን። ገነት ማለት ያው በእነሱ ቋንቋ አንደኛ አማርኛም አይደለም፣ ቋንቋው ራሱ ግዕዝ ነው። የጓሮ አትክልት ቃሪያ፣ ቲማቲም አትክልት ነው። የአትክልት ስፍራ ቃሪያና ቲማቲሙ መቼም እዝጌር ሌላ ወርቅ እንዲበላ አፍቅሮለት ቃሪያ ነበር የሚበላው አዳም። አረንጓዴ ነገር ነው፣ ያ ነገር ነው ያለው። እዛ ውስጥ ገብቶ ሴጣን ታውቂያለሽ፣ ግዕዘኛው እንደዛ ነዋ።
አይ ቃሪያው ነው
ቃሪያ ነው
የሚያቃጥለው። ገነት ውስጥ መቀመጡ እኮ ነው እንጂ
ሌላ
እሺ
ፈጠረ ይልና የምር እኮ ነው። በጣም የሚያስቀን ክፍል መጽሐፉን ይዘን ለዘመናት የተታለሉ በምስራቅ በኩል በምድር ላይ ነው ያለው። ገነቱ ማለት የጓሮ አትክልት ነው፣ ቲማቲም ነው፣ ድንች ነው ምናምን። ሰው በዛ ተቀመጠ። ሴጣን ወደ ገነት ገባ ተብሎ እንዲህ ቲማቲም ድንቹን አረንጓዴውን ነገር ነው የወሰደው ወይ ሰውየውን ነው የወሰደው?
Actually ሰውየው ነው።
ስለዚህ ማን ይበልጣል ማለት ነው? ሴጣን ሰው ወሰደ። በጌታ መኑ ብለው የሃይማኖት መሪዎቻችን ደግሞ ቲማቲም እና ድንች ውስጥ ገነት ትገባላችሁ ይሉ። ሴጣን የናቀውን ቦታ ማለት ነው። ለዘመናት ጌታን ተቀበለች ጦል ጦል ስትይ ስንል ጦል ጦል ይኖርን እኮ እዛ ቃሪያ ለመብላት ድንች ምንድን ነው ሲባል ሴጣን ንቆታል እኮ ያለን።
እንግዲህ ቤተሰቦቻችን ከዚህ ቪዲዮ እንግዲህ እንዳያችሁት እንደሰማችሁት እጅግ በጣም ሰሞኑን ቅድም እንዳልኳችሁ ማን አስሮ እንደለቀቃቸው አይታወቅም። በተቀደሰ ቦታ ሁላ በተቀደሰ ቃል ሁላ ሲያሾፉ ሲያፌዙ እናያቸዋለን። በእርግጥ እንደነዚህ አይነት ሰዎችን መጽሐፍ ቅዱስ ምን ይላል? እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል። እንዲሁም በተመሳሳይ ቅዱስ ዳዊት ደግሞ ሰነፍ በልቡ እግዚአብሔር የለም ይላል። እንዲሁ ማህበራዊ ሚዲያውን ተጠቅመው ምን ለማድረግ እውቅና ለማግኘት ታዋቂነትን ለማግኘት እንደው ከዚህ ግባ ማይባል እንኳን ሎጂካዊ የሆነ ነገር ሀሳብ ሲያነሱ ግራ ሲያጋቡ እያየናቸው ነው። እግዚአብሔር አምላክ ለእንደነዚህ አይነት ሰዎች ልቦና ይስጣቸው ከማለት ውጭ ሌላ ምን እንላለን? ልቦና ይስጣቸው ነው። እንግዲህ ዛሬ የመጨረሻ ቪዲዮ ወደ እናንተ ይዘነው የምንቀርበው እጅግ በጣም የምንወዳቸው የምናከብራቸው ርዕሰ ሊቃውንት አባ ገብረ ኪዳን ወደ እሳቸው ትምህርት ልውሰዳችሁና መርሃ ግብራችን እንግዲህ በዚህ ቪዲዮ እንቋጫለን።
ስለ ሕያው እግዚአብሔር ብላችሁ ሰውን በነገር አትሸንቁጡ። በጣም ነውር ነው በእውነት። እግዚአብሔር እነዚህን የሽንገላ ከንፈሮች ይነቅላቸዋል። ይሴረወን እግዚአብሔር ለከናፍረ ጉሂሉት፣ እግዚአብሔር የሸንገላ ከንፈሮችን ይነቅላቸዋል። መዝሙር 11 ላይ ሲናገር ቅዱስ ዳዊት የሽንገላ ሰውን ባሽሙር መውጋት ቀስ አድርጎ ጠቅ ማለት ታውቃላችሁ፣ ይገባችኋል። እንደሱ ነውር ነው፣ እንደው በእግዚአብሔር ነውር ነው። እንደዚህ አታርጉ።
አባታችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እንደነዚህ አይነት አባቶችን እግዚአብሔር አምላክ ያሳጣል። ሰው በአንደበቱ መልካም ነገርን በመናገር የሰዎችን ሕይወት ልቦና ያንጻን እንጂ በአንደበቱ የሽንገላ ከንፈርን በመናገር እንግዲህ ቅድም እንደሰማነው ብዙዎቹ በአንደበታቸው በእግዚአብሔር ሲያሾፉ፣ ሲቀልዱ፣ የሰውን ሕይወት በሙሉ ግራ ሲያጋቡ እናያለን። እግዚአብሔር ያደለው ደግሞ በአንደበቱ መልካም ነገር ተናግሮ የተጨነቁትን የተቸገሩትን ሲጠግናቸው፣ ተስፋ የቆረጡትን ተስፋ ሲሰጣቸው እናያለን። አባታችን እንደነገሩን አንደበታችን ለመልካም ነገር እንድናዘጋጀው እግዚአብሔር አምላክ ይርዳን። እንግዲህ እስከ መርሃ ግብራችን እስከ ፍጻሜያችን ድረስ ከዚህ ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ እግዚአብሔር ቢፈቅድ በሌላ ቪዲዮ ወደ እናንተ እንገናኛለን። እግዚአብሔር ይስጥልን። እናመሰግናለን።